ጤና ይስጥልን። የሰዓቱን ዜና ይዤ ቀርቤያለሁ። የ12ኛ ክፍል ማጠናቀቂያ ፈተና 8.4 ተማሪዎች 50% እና ከዚያ በላይ ውጤት ማስመዝገባቸውና የዓለማችን ጥቁርና ውድ ዶሮ እስከ 10,000 ዶላር ይሸጣል መባሉን እንዲሁም ሳውዲ አረቢያ በሳምንት ከ21 ሺህ በላይ የውጭ ዜጎችን ማሰሯን ለሰዓቱ የተዘጋጁ ዜናዎች ናቸው። ፈጣን፣ እውነተኛና ታማኝ መረጃ ቶሎ ቶሎ እንዲደርሶ የዩቲዩብ ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ከዜናዎቹ ጋር አብሬያችሁ የምዘልቀው እንግዳ ወርቅ ተፈራ ነኝ። አብራችሁን ቆዩ። የ12ኛ ክፍል ማጠናቀቂያ ፈተና 8.4 ተማሪዎች 50% እና ከዚያ በላይ ውጤት ማስመዝገባቸውን የትምህርት ሚኒስቴሩ አስታወቁም። በ2017 ዓ.ም የ12ኛ ክፍል ማጠናቀቂያ ፈተና 8.4% ተማሪዎች 50% እና ከዚያ በላይ አምጥተዋል ብለዋል ፕሮፌሰር ብርሃኑ ነጋ። 585,882 ተማሪዎች ፈተናውን መፈተናቸውን አንስተው ፈተናውን ከወሰዱት 48,929 ተማሪዎች አልፈዋል። በ2017 ዓ.ም ትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና 8.4 ተማሪዎች 50% እና ከዚያ በላይ ውጤት ማስመዝገባቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። 50% እና ከዚያ በላይ ውጤት ካስመዘገቡት መካከል የማህበራዊ ሳይንስ ተፈታኞች 5.2%፣ ተፈጥሮ ሳይንስ ተፈታኞች ደግሞ 11.4% እንደሆኑ ፕሮፌሰር ብርሃኑ ጠቅሰዋል። ከፍተኛ ውጤት ያስመዘገቡትን በተፈጥሮ ሳይንስ ከ600 እስከ 591 ወንድ ተማሪ ከዶዶላ ኢፋቦሩ ትምህርት ቤት፣ 579 ሴት ተማሪ ከብስራተ ገብርኤል ትምህርት ቤት ሲሆኑ በማህበራዊ ሳይንስ 562 ወንድ ከአምቦ ቦርዲንግ ትምህርት ቤት፣ 548 ከሴት ከሴንት ጆሴፍ ትምህርት ቤት መሆናቸውን ጠቅሰዋል። በመግለጫቸው በ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና 1249 ትምህርት ቤቶች አንድም ተማሪ አለማሳለፋቸውን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ሚኒስተሩ የ2017 ዓ.ም የትምህርት ዘመን ማጠናቀቂያን አስመልክቶ በሰጡት መግለጫ እንዳሉት 50 ትምህርት ቤቶች ሙሉ በሙሉ ተማሪዎቻቸውን አሳልፈዋል። የዓለማችን ጥቁርና ውዱ ዶሮ እስከ 10,000 ዶላር ይሸጣል ተባለም። በኢንዶኔዥያ ጥቁር ዶሮ የመልካም ዕድል መግለጫና ስጋውም ለመድኃኒትነት የሚያገለግል ነው። አያም ሰማኒ የሚል መጠሪያ ያለው ዶሮ መገኛው በኢንዶኔዥያ ነው። በቆዳ ቀለሙና ለማግኘት አስቸጋሪ በመሆኑ በጣም ውድና ተፈላጊ ሊሆን ችሏል። ጥቁር ዶሮ ሲባል በበርካታ የዓለም ሀገራት እንደሚታወቀው አይነት ጥቁረት ሳይሆን ከላባው ቀለም አንስቶ ምላሱ፣ አጥንቱ እንዲሁም ልቡን ጨምሮ መላ አካላቹ ጥቁር ናቸው። ይህም የዓለም ጥቁሩ ዶሮ እንዲሰኝ አድርጎታል። ይህ ትልቁን አሊያም በአካባቢው መጠሪያ ሲማኒ ዶሮ እስከ 10,000 ዶላር የሚሸጥ ሲሆን ከእነዚሁ የዶሮ ዝርያዎች የሚገኝ እንቁላልም 16 ዶላር ያወጣል። የዶሮቹ ቀለም መጥቆር የሚመጣው የተለየ ዘረመል ስላላቸው እንደሆነ ይነገራል። ዶሮዎቹ በሽታን የመከላከል አቅማቸው በጣም ዝቅተኛ ነው በሚልም ይታማሉ። ሳውዲ አረቢያ በሳምንት ከ21 ሺህ በላይ የውጭ ዜጎችን አሰረች። የሳውዲ ዜና አገልግሎት ቅዳሜ እንደዘገበው የውጭ ዜጎች የተያዙት የመኖሪያ፣ የስራ ቦታና የድንበር ደህንነት ደንቦችን በመጣስ ነው። ሪፖርቱ እንደሚያሳየው በድምሩ 12955 ሰዎች የመኖሪያ ፈቃድ ሕግን በመጣስ፣ 4198 ሰዎች ድንበርን በህገወጥ መንገድ ለማቋረጥ ሲሞክሩ እንዲሁም 4186 ሰዎች ከስራ ጋር በተያያዙ ጉዳዮች ተይዘዋል። የሳውዲ የሀገር ውስጥ ጉዳይ ሚኒስትር እንዳስታወቀው ማንኛውም ሰው ህገወጥ ወደ አገር ውስጥ መግባት የሚያመቻች ከሆነ እስከ 15 ዓመት በሚያደርስ እስራት፣ እስከ 1 ሚሊዮን ሪያል በሚያደርስ ቅጣትና የተሽከርካሪና የንብረት መወረስ ሊያስቀጣው ይችላል። የተወደዳችሁ ተመልካቾቻችን ለዛሬ ያሰናዳናቸው ዜናዎች እስካሁኖቹ ነበሩ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ሁኑ።